ዛሬ የምገኘው በታላቁ ብሔራዊ ቲያትር ነው። ያውም ንጉሱ የተለያዩ የቲያትር አቅርቦቶችን ከነ ቤተሰቦቻቸው ሆነው በሚመለከቱበት ታላቅ ቦታ ላይ። ይህ ለማንም አልተፈቀደም፣ ለእኛ ብቻ ነው። ምክንያቱም አንድ ታላቅ ሰው ከኛ ጋር ስላለ። አንድ ታዋቂ የኪነ ጥበብ አድናቂ የሆነ ሰው እንዲህ ብሎ ነበር በአንድ ወቅት፣ ተስፋዬ ለማን እግዚአብሔር ፈጠረው፣ ጥላሁን ገሰሰን ደግሞ ተስፋዬ ለማ ፈጠረው ይላል። የወሎን ኪነ ጥበብ ደግሞ አንድ ሰው ፈጠረው ይላል። ይህንን ንግግር ተውሼ ለመሆኑ ይህንን የወሎን ከወሎም ደግሞ ተንሰራፍቶ እዚህ አዲስ አበባና ሌሎች የኢትዮጵያ አካባቢዎች ያካለለውን የጥበብ እንቅስቃሴ ማን ፈጠረው? ጋሽ አዳፍሬ ስለተገናኘን ደስ ብሎኛል።
እኔም በጣም ደስ ብሎኛል። አመሰግናለሁ።
የዛሬ እንግዳችን ስለሆንክ በጣም ደስ ብሎናል። ምናልባት በዚህ የቴሌቪዥን መስኮት አንተን የሚያዩ ሰዎች ደግሞ አንተ ያፈራሃቸው የአንተ ፍሬዎች የሆኑና እነሱም ሌላ ፍሬ ማፍራት የጀመሩ ዘራቸው ብዙ ቦታ የበዛ ሰዎች ደግሞ በእርግጠኝነት በዚህ ግንኙነታችን ደስ እንደሚላቸው ተስፋ አደርጋለሁ። ብሔራዊ ቲያትር ላይ ያውም እንደው የዙፋን ችሎት ብለው ይሻለኛል ቤተ መንግስት ብለው ይሻላል አይደል?
ቤተ መንግስት ነው ይሄ
ቤተ መንግስት።
ነው።
እስኪ ስለዚህ ቦታ ትንሽ ነገር በለን እንደው ስሜቱ።
ይሄ እንግዲህ ያው ብሔራዊ ቲያትር ሲሰራ መጀመሪያ ከአመሰራረቱ ጀምሮ የቀዳማዊ ኃይለ ሥላሴ የልደት በዓል ሲከበር ነው። ከዛ ጎን ለጎን ይሄ ደግሞ ቀዳማዊ ኃይለ ሥላሴ እሳቸውና ባለቤታቸው ቤተሰብ ቁጭ ብሎ ትርኢት ድንቅ ድንቅ የሆኑ ትርኢቶችን የመጀመሪያው ቲያትር ቤት ሲከፈት እዚህ ዳዊትና ኦሪዮን እዚህ ቁጭ ብሎ ነው ያዩት። ይህ አዳራሹ በጣም ብዙ ሰው ግጥም ብሎ በሚኖርበት ሰዓት ውስጥ ነው። የዛሬ እንግዲህ በ1948 ዓመተ ምህረት ነው። እዚህ አዳራሽ ውስጥ ነው ዛሬም የምንገኘው። እንዲሁም ቦታው ራሱ እሳቸው የነበሩበት ቦታ ላይ ነው።
አንተ ደግሞ እዚህ ቤት ላይ ብዙ ታሪኮችን የሰራህበት ቤት ነው።
በጣም በጣም እውነት ነው።
እስኪ እንግዲህ ሁሉንም ነገር እዚህ ጋር እንዳንጨርሰው ወደ ተመልካቾቻችን አረፍ ብለን ጨዋታችንን እንቀጥላለን።
Okay,
በድጋሚ ግን ስላገኘሁ እጅግ በጣም ደስ ብሎኛል። በአማራ ሚዲያ ኮርፖሬሽን ተመልካቾች
thank you። እኔም በጣም ደስ ብሎኛል።
እስኪ አረፍ እንበል።
እሺ የእኔ ጌታ።
ወደ ጨዋታችን እንግባና ጋሽ አዳፍሬ ብዙነህ የካዛንችስ ሰው ነው እና ቅልጥ ያለ የአዲስ አበባ የአራዳ ሰፈር ልጅ መሆንና ከዛ ደግሞ የደሴ ውሃን ጠጥቶም እንዳደገ ሰው መሆን ትንሽ እንዴት ነው የሚገናኘው?
አሁን ልክ ቃሉን ስታወጣው ራሱ እውነት ነው። ተወልጄ ያደግኩት ካሳንቺስ መናኸሪያ አካባቢ፣ መናኸሪያ ሆቴል ግቢ ገብርኤል ቤተ መንግስት አካባቢ ነው እና በትምህርት፣ በኳስ ጨዋታ፣ በኪነ ጥበብ ውስጥም በምንም እያደረግን ነው ያሳለፍነው። እዛ ዩኒቨርሲቲ ገባው። ዩኒቨርሲቲ ሲጨርስ ወደ ስራ ዓለም ተሰማራው። እንግዲህ የመጀመሪያ የሄድኩት ባሌ ነው። ባሌ ጎባ ነው። ምርጥ ሀገር ነበረ። ወጣትነት የመጀመሪያ ስራ እዛ ነው የጀመርኩት። ከዛ ቀጥሎ ደብረ ማርቆስ ተመደብኩ። ደብረ ማርቆስም ድንቅ ነበረ። እንደውም ደብረ ማርቆስ የገባሁት የኔን ጓደኛ የኔን batch እዛ ነበረ። በብሔረሰብ አልተባለም እዛን ጊዜ በተወለዳችሁበት በብሔረሰብ በሚል ነገር ሲባል ያው ደብረ ማርቆስ ተመደብኩኝ። ከደብረ ማርቆስ ትንሽ ሰርቼ ባህር ዳር፣ ከባህር ዳርም እንደዚሁ ትንሽ ሰርቼ ቆይቼ ደሴ ነው የገባሁት እና ደሴ ድንቅ ሀገር ነው። ወሎ በጣም ድንቅ ሀገር ነው እና እንግዲህ አሁን እኔ ብዙ ሰው የሚያቀኝ አሁን ምናልባት ከይቅርታ ጋር ነው እና ብዙ ሰው አሁን በዚህ ሰዓት ውስጥ ይሄን ቃል ሲሰማ የሚያውቀው እኔ የደሴ ልጅ መሆኔን ነው። የደሴ ለዛውም የሆጤ ልጅ መሆኔን ነው የሚታወቀውና ብዙ ሰው አያምንም። እንደውም እንደዚህ አይነት ነገር ስናገርም ደስ አይለውም። የአዲስ አበባ ልጅ የሚል የካሳንቺስ ከደሴ ልጆች ጋር ቁጭ ብዬ ጓደኞቼ ጋር ወንድሞቼ ማለት ነው። በአጋጣሚ እንደዚህ አይነት ፕሮግራም በቴሌቪዥን ሲተላለፍ ይህን ቃል እየተጠቀምኩ ነበር እና የምን የአዲስ አበባ የምን እኛ እንደዚህ አይነት ነገር አናውቅም ነው የሚባለው እና almost የእውነት ነው የምልህ መወለድ ቋንቋ ነው። በቃ ወሎ ስል ደግሞ ደሴ ብቻ አይደለም፣ ሙሉውን ያልሰራሁባቸው ሀገሮች የሉም። አማራ ሳይንቱን፣ ወሎ፣ ቦረናን፣ ወረ ሂመኑን፣ ወረኢሉን፣ አቃስታን፣ ለጋምቦን ሁሉን በቃ ሀይቅን፣ ውጫሌን፣ ቢስቲማን፣ ወረ ባቦን አሁን የምልህን ሀገሮች ላይ ኮምቦልቻ፣ ሀርቡ፣ ባቲ፣ ከሚሴን ሁሉ ነው የሰራሁት።
በጣም የሚገርም ነው። እንግዲያውስ ይህን ከነካካው ላይ ቀር 80ዎቹና 90ዎቹ በጋሽ አዳፍሬ ብዙነህ ሕይወት ውስጥ ትልቅ ስፍራ አላቸው ይባላል እና ይህንን ከአንተ ሕይወት ጋር በአንተ ሕይወት ውስጥ ያላቸውን ቦታ እስኪ እያስታወስክ ንገረኝ።
ያን ጊዜ ማለት እንግዲህ ወጣት ዩኒቨርሲቲ እንደወጣሁ ነው ብያለሁ። ገና አንድ አመት ገና ነው የሰራሁት። በጣም ኃይለኛ energy ነው ያለኝ እና ያው አሁንም energy ው እንደተጠበቀ ነውና ያውና በጣም የሚያስገርም ደብረ ማርቆስም በጣም ኃይለኛ እንቅስቃሴ አለ።
እያየሁት ነው።
ይገርምሃል በዛ ሰዓት። ባህር ዳርም እንደዚሁ እንቅስቃሴ አለ። ይገርምሃል በዛ ሰዓት ውስጥ። እና ደሴ ስትገባ ደግሞ ልነግርህ አልችልም። በጣም በጣም ምርጥ የምናከብራቸው ልጆች እየተሳተፉበት ነው። ከዛ በፊት ምን አለ እንግዲህ እንደምታውቀው ወሎ ላሊበላ ኪነት አለ። የወሎ ላሊበላ ኪነት የፈጠረው እንቅስቃሴ አለ። Culture ኡ ነው። አሁን ወሎ ውስጥ እንግዲህ ወሎ ምንድነው performing art ላይ gifted ነው። ይሄ inborn ነው። ዘዬው፣ ባህሉ፣ የህብረተሰቡ የአኗኗር ዘዬ፣ ይሄ ሙስሊሙና ክርስቲያኑ ተሰባጥሮ የሚኖርበት ዘዬ እና ሀሳብን የመግለጽና ነገሮችን ወደ ጨዋታ የመቀየር ነገር አሁን የወሎ መገለጫው ነው። አዲስ አበባ ውስጥ እንደ ብርቅ የምታየው ነገር ወይም ሌላ ቦታ ላይ የምታየው ነገር እዛ የትም ቦታ የምታገኘው ነው። እኔ ላስተምር እንጂ፣ እኔ ላሰልጥን፣ እኔ ብዙ ዋጋ ልክፈል እዛ እንጂ እነሱ ሰጡኝ ይበልጣል። ደግሞ ብዙ ወጣት ነው የምመራው። ከተማ ውስጥ በጣም ነው የምፈራው እና በጣም ነው የምወደደው፣ በጣም ነው የምንቀሳቀሰው የነበረው። እና በዛን ጊዜ ያን ስሰራ አሁን ዛሬ እየመነዘርኩ መኖሩ idea ውን፣ ሀሳቡን ትልልቅ ተቋም እስከ መምራት፣ ራሴን እንደዚህ ትልልቅ ነገሮች እስከ መስራት ያበቃኝ ከነሱ ጋር ያሳለፍኩት ህይወት ነው። እና አሁንም ደግሞ የምሰራው በጣም የሚያስገርም ከወጣቶች ጋር ነው።
በጣም ማሰልጠን ይወዳል አሉኝና ምንድን ነው ከማሰልጠን ጋር ያለህ ነገር ታዲያ? በዚህ መንገድስ ወሎና ደሴ ላይ ምን ፈጠርክስ? ገጠመኞችን እያያያዝክ ንገረን።
ትልቁ ነገር ምን መሰለህ፣ ደሴ ስገባ እኔ ነግሬሃለሁ፣ በቃ ከዩኒቨርሲቲ ነው የወጣሁት። በጣም በኃይለኛ energy ነው የመጣሁት እና አልፈራም። ዩኒቨርሲቲ ተማሪ ሆነን ቲያትር ስንጋበዝ ቲያትሩን እንገመግማለን። ዩኒቨርሲቲ ተማሪዎች የሚሰሩትንም ቲያትር ቤት የሚሄድን ቲያትር እንገመግማለን እና የተሻለ ነገር እንሰራለን የሚል ነው። ከዛ የተሻለ ቲያትር መስራት አለብን፣ ሰዎችም መስራት ካለባቸው የተሻለ ይሰራሉ ብለን ነው የምናስበው። እና ደሴ ስገባ፣ ደሴ ገብቼ በሁለተኛው ቀን ከተማውን ወሎ ባህል አምባና ከተማ ሲሄድ ትልቅ banner ነው ያየሁት። በእጅ የተሳለ ትልቅ banner የመዳፍ ላይ ጉም የሚል መሐመድ አሊ የሚባል ደራሲ የጻፈው እና ሙሉጌታ አድነው የተባለ በጣም ጎበዝ ነው። እሱም ይሄም አሁን ምልህም መሐመድ አሊ የሚባለው እዚህ አዲስ አበባ ነው ያለው። በጣም መጽሐፍ አቅም ያለው ሰው ነው እና ተሰቅሎ ነው። ከዛ ሌላ ቦታ አየሁ እና already ቲያትር ቤት አሁን ስደርስ የሚገጥመኝ challenge ግራ ገባኝ። በቃ እንደዚህ የጨረሰ አዘጋጅ በደንብ ፖስተር ነው፣ አዘጋጅ፣ ደራሲ፣ ተዋናዮች ተጽፈዋል። ሰዎች ተመልካች እየመጣ የሚያይበት ነው። ይሄን ደግሞ ሌላ ቦታ ላይ አላየሁትም። እንግዲህ ባሌም የለም አስተምር አሰልጥኛለሁ። ባሌ ደብረ ማርቆስም እንደዚህ፣ ባህር ዳር እንደዚህ በዚህ level እንትን አላልኩም እና እንዴት ነው ይሄ ነገር ብዬ ቀጥታ ቲያትሩን ማየታል ተዋወቅኩኝ፣ ሰዎች አስተዋወቁኝ። ግን ውስጤ ይፈራል። ይሄ እንደዚህ የጨረሱ ከሆነ የኔ አቅምና የእነሱ እንዴት ነው የሚገናኘው ብዬ ማየት ጀመርኩ። ከዛ ትርኢት ሳይ ቲያትሮቹ ላይ ያሉ ክፍተቶች ማየት ጀመርኩ። ሌሎች ቲያትሮች ማየት ጀመርኩ። ከዛ በድፍረት መሀየስ ጀመርኩ። በድፍረት መሀየስና ቲያትሩን በቃ በጣም እንደዚህ ዝም ብሎ ተራ ወሬ ሳይሆን technically የቲያትሩን ጭብጡን፣ ዘውጉን፣ character ኡን፣ ሴራውን every የተነተንኩ አይቼ ነው የምተቸው። በቃ በድፍረት ነው የምተቸው። Challenge ገጠመኝ። ማን ነው እና እሱ ነው ገና ከዩኒቨርሲቲ ትላንት ተመርቆ መጥቶ የእኛን ቲያትር እንደዚህ የሚያንቋሸሸው ወይ እንደዚህ የሚለው ነገር ተጀመረ። ሁለት appreciate ማድረግም እኔ ወጣት ስለነበርኩ almost 24 ዓመቴ ወይም 20 ምናምን ዓመቴ ነው፣ ገዛ ሰዓት 23 ምናምን ነው የሚሆነው እና በቃ የምናገርበት መንገድ አላቅም ሰው እየጎዳሁ መሆኔን። ከዛ ሌላ ቲያትርም ሲመጣ እንግዲህ አቢሲኒያ ቲያትር ክበብ አለ፣ ተንሳይ አለ፣ ላኮመንዛ አለ፣ ምናምን አለ። ታውቀው እንደሆነ በጣም ጎበዝ እኔ የማከብረው ወንድም አለ። ያው አሁን ዶክተር ታቦር ገብረመድህን ይጽፋል፣ ያዘጋጃል። በጣም ነው TTI ውስጥ ነው ያለው እና
በአንድ ወቅት የአማራ ብዙኃን መገናኛ ድርጅት ድሮ ወይም
ነበር የኢትዮጵያ የኢቲቪም ነበር ምክትል ነበር እና አሁን ድረስ ጥሩ ወዳጃችን ነው። በጣም አሁንም ኪነ ጥበቡን የሚደግፍ ሰው ነው እና እንዲህ አይነት አቅም ያላቸው ሰዎች ነበሩ እዛ ትምህርት ቤቶች ውስጥም high school ም ወይዘሮ ስህንም የምትመለከተው ኃይለኛ በሙዚቃ በማርሽ ባንድና በጣም ትልቅ ነገር ያለበት ቦታ ነው እና የገባሁበት ነገር አስደንጋጭ ነው። ስለዚህ የትንሳኤም ቲያትሮችን ማየት ጀመርኩ። ላኮመንዛም እና ማስተካከል አለበት፣ ቅርጽ መያዝ፣ ማን ይሰማኛል? የሚሰማኝ ሰው ጠፋና እንደውም በቃ ከዛ ይሄ ነገር መፈታት ይሄ ችግር አሁን ክልሉ ውስጥ ምን አለ? አቅም አለ። አንድ የሚያስተማምነን አቅም ዝም ብሎ ሳይሆን ችሎታ ያላቸው፣ ጸጋ ያላቸው፣ ፍላጎቱ ያላቸው፣ ተሰጥኦ ያላቸው፣ ዝንባሌው ያላቸው፣ ትጋቱ ያላቸው ልጆች በቃ እዛ በሚገርም ሁኔታ ነው ያሉት። እነዚህ የሚጎላቸው ስልጠና ነው። ስለዚህ እነዚህ ከሰለጠኑና እንትን ካደረግን ለእኔም አጋዥ ይሆናሉ። እኔም አሁን ዝም ብዬ አይደለም ልክ ነው ልክ አይደለም ከሚለው ይልቅ መሰረታዊውን በዩኒቨርሲቲ level ስንማር የነበረውን ቅርጽ ያለው ዝም ብሎ ሳይሆን high level በ high level ደረጃ በዩኒቨርሲቲ department አንደኛ ዓመት ሁለተኛ ዓመት በሚሰጡ level መሰጠት አለበት ብዬ ቀጥታ ወደ አዲስ አበባ ነው የሄድኩት።
አዲስ አበባ ዩኒቨርሲቲ ሄድኩኝ። ጋሽ አቦነህ አለ፣ ፍስሐ በላይ ይማም አለ፣ በላይነህ አቦነህ አለ። እንደዚህ አይነት ነገር ጀምር ስለሆነ ደሴ በሙሉ የማስተማሪያ curriculum ኡንና የሚያስተምሩበትን manual ኦች ወይም ደግሞ በአጠቃላይ ነገር ሰጡኝ። የተጓዙ ነበሩ፣ ማን ያዘዋል መጽሐፍቶችም ሰጡኝ።
መጽሐፍትም
እሱን ይዤ መጥቼ እንደ አዲስ ኮርስ የምሰጥበትን manual አዘጋጀው። ከዛ ጀመርኩ። ምክንያቱም ልጆቹ already ብቻዬን በባህልና ቱሪዝም እና በባህልና ስፖርት ውስጥ ነው ያለሁት።
ብቻህን እንደ ተቋም ማለት ነው።
ግን መንገዱ ስለሆነ እኔ የምሄድበት ነገር even በዛ level ም ልጆቹ ያውቃሉ፣ ነቅተዋል እኮ ልጆቹ እኮ አሁን already መሙላት ነው፣ ጥቃቅን ነገር ላይ መሙላት ነው እንጂ already ያለው አቅምና ያለው ነገር በጣም አሪፍ ነው። እኔ ስለዚህ ይህን ቅርጽ ማስያዝ ነው።
ቅርጽ ማስያዝ ነው።
ስለዚህ በጣም በኃይለኛው ነው ማስታወቂያ ወጣ ነው፣ ማስታወቂያ ለጠፍን እና ብቻዬን ነኝ፣ የመጀመሪያዬ ነው። ስለዚህ ሰቅዬ ማስተማር አለብኝ። በጣም ብዙ ልጅ ማፍራት አለብኝ። ከዛ በኋላ ከኔ ይወጣል። ይሄ ብቻዬን እንደዚህ የምለው ነገር በቡድን ይሆናል። ክበቦች አሁን ካሉት ክበቦች እጨምራለሁ ብዬ ጀመርኩኝ። ማስታወቂያውን በጣም በኃይለኛ ለጠፍን። ግልብጥ ብሎ መጣ። ከነባሮቹ ሌላ ተጨማሪ በጣም ብዙ ኃይል መጣ፣ ከበየቤቱ ያለው ክበቦች ማለት ነው። እና የሚጻፈው ነገር idea ው ልነግርህ አልችልም። ጠዋት ገብቼ 1 ሰዓት ላይ ሰው ግጥም ብሏል። ተማሪው ስቴዲየም ነው የምናሰለጥነው። ስቴዲየም አዳራሽ አለ። 1 ሰዓት ላይ አዳራሹ ግጥም ይላል። ምሳ በልቼ ከሰዓት በኋላ 8 ሰዓት ላይ እገባለሁ ማታ ድረስ። በዚህ መንገድ ከ3 ወር ለ3 ወር ለምናምን የተባለው እየቀጠለ ሄደ። በቃ ይቀጥል እየተባለ ማትሪክ ተፈታኞች አሉ፣ ተፈትነው መጡ። ምን አደረኩኝ? ተውኔት እንዴት analysis መስራት እንዳለባቸው፣ directing እንዴት ማየት እንዳለባቸው፣ የጭብጥ እንዴት ተውኔት እንደሚገመገም፣ እንዴት እንደሚታይና ከምን angle እንደሚታይ በየዘውጉ ኮሜዲውን በኮሜዲ፣ ትራጀዲውን፣ ቧልቱን እንደዚህ ያቀራረቡን በደንብ ካሰለጠንኩ በኋላ፣ በደንብ ካዘጋጀው በኋላ ከዚህ ቀደም እነሱ ሲሰሩት አስተያየት ሲሰጥበት የነበረውን ቲያትር እንዲቀርብ አደረኩ። አዲስ ተማሪዎች አሉ፣ ነባሮቹም አሉ። ስለዚህ ይዘው ቀረቡ ልጆቹ። ያ ከዚህ ቀደም ሲሰራ የነበረ ቲያትር ተማሪዎች፣ የኔ ተማሪዎች ከ3 ወር ነው ከምናምን በኋላ ማስታወሻቸውን ይዘው ቲያትሩ ማየት ጀመሩ። እኔ ዝም ብዬ መስማት ነው ስራዬ። የሚገርም ጥዝጥዝ ነው። ቲያትር የሰሩት እዛ ጋር ተቀምጠዋል። ተማሪዎቹ እዚህ ቁጭ ብለዋል። ቲያትር የሰሩትም ተምረዋል እኮ። ከዛ በኋላ የዛን ጊዜ የኪነ ጥበቡ አንድ step ከፍ አለ። እዛ ያሉት ያ ሁሉም ገባቸው። Challenge ቢያደርጋቸው እንግዲህ በዛ ሰዓት እነ ታጠቅ ለገሰ፣ እነ መሰለ ገብረ ሕይወት አሁን ዜና አንባቢው፣ እነ ኤደን ገብረ ሕይወት፣ እነ ማክዳ ኃይሌ እዚህ ቤቶች ላይ ብትጫወተው፣ እነ ያረጋል ኋሌ፣ እነ ዘላለም አብርሃ፣ እነ ዳንኤል አሰፋ፣ መሳፍንት አራጌ አሁን የቪኦኤ ጋዜጠኛው እሳት እሳት የበሉ ልነግርህ አልችልም።
እነ ኤደን ገብረ ሕይወት።
በቃ እነ ናትናኤል ፍቅሩ፣ እነ ከድር ሚፍታ አሁን ትንሽ አሟል ይባላል፣ እነ አህመድ አንሷር፣ እነ ዘበነ ሞላልኝ በቃ ልነግርህ አልችልም። እዛ እንዴት ሁሉም ደግሞ ልነግርህ አልችልም አቅማቸው። በዚህ ሁኔታ ያንን ውጤት አየሁኝ እና እነዚህ ልጆች ኃይል ነው የሚሆኑት፣ ለእኔ ብቻ ሳይሆን ለአገር ኃይል ይሆናሉ። ስለዚህ ምናልባት በዛ ሰዓት ውስጥ በኢትዮጵያ ውስጥ ብቸኛ 100% የምመሰክረው ብቸኛ የኪነ ጥበብ ወርክሾፕ ያለው ወሎ ባህል አምባ ነው። እኔ ይህንን አሁን ስናደራጅ ከኔ ጋር አብረው የሚሰጡ ስነ ጽሁፍ ይሰጣል። የስነ ጽሁፍ ጽንሰ ሀሳብ ከኔ ጋር አብሮ ሰይድ እሸቱ ይባላል። አሁን PhD ዶክተር ሆኗል። ሰይድ እሸቴ ይባላል። ሌላ አለሚቱ አልማዝ ኃይለ መስቀል የምትባል ብሔራዊ ቲያትር ያለች አለች። አሁን እኛ ጋር ነው ያለችው። ሌላ ደግሞ አለሚቱ አማረ የምትባል አለች። ስዕል ደግሞ ስዩም አያሌው የኢትዮጵያ ሰዓሊያን ማህበር ፕሬዚዳንት ነው። ስዕል አለና ግቢው almost curriculum ና ትምህርት ቤት አይልም እንጂ ቀውጢ ነው። ስዕሉ ያለ ነው። ንግግር ሳረግ የኢትዮጵያን ኪነ ጥበብ የሚቀይሩ ልጆች እዚህ ነው የምናወጣው ብዬ ነው የምናገረው። You don't believe me አሁን art school ውስጥ ከግማሽ በላይ የወሎ ባህል አምባ ግቢ ውስጥ የኮምቦልቻ ልጆች፣ የደሴ ልጆች፣ የሀይቅ ልጆች ናቸው። Art school ውስጥ ያሉ ልጆች በመምህርነት፣ በዳይሬክተርነት፣ በኃላፊነትና high level በቃ ውጭም ድረስ እና በከተማ ውስጥ ትልቅ ስራ የሚሰሩት ደሴ በዛን ጊዜ እኛ ሰራናቸው። ዩኒቨርሲቲ ውስጥ ሰቅለው የቀሩት እኛ ልጆች ነው። አራት አምስት ክበቦች ነበሩ። ወደ 18 አሳደግኩት፣ እኛ አሳደግ ነው የቲያትሩን። ከዛ የስዕልና ቅርጻ ቅርጽ አለ፣ የስነ ጽሁፍ አለ፣ መንጎል የሚባል ሌሎችም ክበቦች አሉ፣ ፓሌት የሚባል ስዕልና ይሄንን ግን ማንም ሰው በዛ ሰዓት የተረዳን አልነበረም። ቢሮ የምንጠቀምበትን ቀበሌ ሊቀመንበር መጥቶ ሊያስወጣን ሁሉ የሚፈልግበት ተከራክረን ያስጣልንበት ጊዜ ነበር።
አዎ፣
ፌስቲቫል እናዘጋጃለን። የደቡብ ወሎ ፌስቲቫል ለማዘጋጀት እኔ ምን ማድረግ አለብኝ? በእያንዳንዱ ወረዳ ሄጄ ማሰልጠን አለብኝ። መጨረሻ ላይ ከአዲስ አበባ ዩኒቨርሲቲ፣ ከጋሽ አባተ፣ አባተ መኩሪያን፣ ከብሔራዊ ቲያትር፣ ከአማራ ክልል ጠርተን ነው የሚዳኙት
መጨረሻ ላይ ፌስቲቫሉ
ፌስቲቫሉ ስናካሄድ። እዚህ አንደኛ የወጣው ስራ ልንገርህ 63 ወይም 67 ሽልማት ቢኖር 50 ምናምን የምንወስደው እኛ ነን።
እሱ ብቻ ሳይሆን እስከ ሐዋሳ ድረስ ሄዳችሁም ተወዳድራችኋል።
ሐዋሳ ሁሉ ሄደናል። የምስራቅ አፍሪካ ድረስ ሄደናል።
ከደሴ ሄደን ማለት ነው፣ ከጋሽ አባተ ታንዛኒያ፣ ኡጋንዳ ሄደን ትርኢት እየወሰድኳቸዋለሁ።
ታንዛኒያ ምናምን አንተም የወሰድካቸው ቲያትሮች አሉ። እስኪ ንገረን እሱንም አብረን ንገረን።
እዛ ምን መሰለህ፣ እሱ እያሰለጠንን ባለንበት ሰዓት እኔ አንድ ነገር መስራት ወሰንኩ፣ የኮሜዲ ሞዴል ማዘጋጀት። ስለዚህ አንድ ነው ሁለት ጽፌ ያለው፣ አንዱ ምክትሉ ሹም የሚል ነው፣ በአማራ ክልል ተወዳድሮ አንደኛ ወጥቷል። ይሄኛው ደግሞ ፍንዳታ ነው፣ በዚህ በአዲስ አበባ ተወዳድሮ አንደኛ ወጥቷል። ስለዚህ ፍንዳታ የሚለውን በትምህርት ቤት ዙሪያ የሚያጠነጥን አሪፍ ነገር ጻፍኩ እና አዘጋጀሁት። አዘጋጅቼ ግን ምንድን ነው ያልኩት፣ እንደሚወዳደር አድርጌ ነው የተናገርኩት። ከወረዳ ለሚመጡ አሉ አይደለም፣ ወደ 7 8 ቲያትሮች ከእነሱ ጋር ይወዳደራል። ከተማ ውስጥም አሉ ክበቦቹ፣ ከአንደኛ እስከ ሶስተኛ እንወስዳለን። አልፎ አልፎ አሉ ጎንደር ላይ፣ ሰሜን ሸዋ ላይ ልጆች፣ ደብረ ማርቆስ ላይ እና በእውቀቱ ስዩም እንግዲህ በዛን ጊዜ የነበሩ ልጆች ናቸው። ደግሞ respect ኡ የደቡብ ወሎ አስተዳዳሪዎች፣ የደቡብ ወሎ ባለሀብቶች ስንቀበል ኳሱን አሸንፈው ሲመጡ እንደሚደረገው፣ አሁን ሯጮች እንደሚደረጉት የአበባ ጉንጉን አዘጋጅ ድግስ ተደግሶ ነው የሚቀበሉት። እኔ በጣም የተማርኩት እነሱን ለማስተማር በጣም አጠና ነበረ፣ አነብ ነበረ። እንግሊዝኛውንም አማርኛውንም በጣም ብዙ ነገር ተረጉም ነበረ ለእነሱ ብዬ። በቃ ከዛ በኋላ እኔ አልሄድም እኮ። አሁን አንዳንድ ትምህርት ቤቶችና ወረዳዎች ዳፍሬ ቲያትር አሰልጥን ስባል ልጆች ነው የሚሄዱት። እንደገና ከዛ በኋላ ብዙ ጊዜ ይሄ ነገር ደግሞ ክበብ መሆን ምናምን አያሳድግም። ስለዚህ ከፍ አድርገው እናድርግ፣ አሁን በኋላ ከፍ እናድርገው። አሁን ወደ ማህበረ ደጉ መለመን አቁሙ። እንትን ስጡን፣ ወረቀት ስጡን፣ ቢሮ ስጡን፣ የምጽፉት ፈርማችሁ በደብዳቤ እንዲህ ነን ብላችሁ እንደ NGO form አድርጉት፣ ስነ ተዋልዶ ጤና አድርገን ተደራጁ። እንደገና በዛ ደረጃ ባህልና ቱሪዝም ቢሮ በጣም የሚያስገርም ባጀት ይበጀት ነበረ። ይሄን ሁሉ ሳደርግ ግን ሁሉ ጊዜ ሙገሳ አለ እያልኩ አይደለም። ከእነሱ ጋር ጣላለሁ። የምኖርበት ቤት ጣሪያው በድንጋይ ይወረወራል። እኔ መሬ ነኝ። በቃ እዛ ተናንቄ ነው። ከዚህ ህግ መውጣት የለበትም። እዛ even 30 ሰው 40 ሰው ወደ ደሴ ወደ ባህር ዳር ይዤ ስሄድ interview አድርጌ ነው። Girlfriend boyfriend ያለው እዚህ ውስጥ አንድ ሰው ከኔ ጋር እዛ ሰልጣኝ ሆኖ ይሄን ማድረግ አይችልም። ጠይቄ አይደለንም ነኝ ምናምን ተባብሎ ነው ያለውን አስቀራለሁ በትኜ በስነ ምግባር እዛ ግቢ ውስጥ እኔ ግቢ ውስጥ በቃ እንትን ካልኩ በሙሉ ነው እንትን የሚለውና በዚህ level አድርገን ነው የሰራ ነው።
በስነ ምግባር የታነጹ እንዲሆኑ። የፍንዳቷን ጉዳይ ንገረን። ራስህ ተውነህበት ነበር።
No፣ እኔ ነኝ ያዘጋጀ፣ ደራሲው እኔ ነኝ ያዘጋጀ፣ የጻፍኩት እኔ ነኝ፣ ያዘጋጀሁት እኔ ነኝ። ፍንዳታ ነው። አሁን ለብዙ ቦታዎች ላይ ወልቂጤ ነበርኩ። ወልቂጤ ዩኒቨርሲቲ ያዘጋጀው ስልጠና ላይ አዘጋጅቼዋለሁ። ፍንዳታ ምክትሉ ሹም አለ፣ በየቦታው አዘጋጃቸዋለሁ። ምርጥ ለወጣቶች ማስተማሪያ የሚሆን የ45 ደቂቃ የአንድ ሰዓት ስራ ነው እና ይሄ ስራ ሰርቼ በውስጥ ታዋቂ እንደሚያወዳደር አውቃለሁ። መወዳደር አልችልም። አስተማሪ ነኝ፣ አሰልጣኝ ነኝ፣ የቲያትር ባለሙያ ነኝ፣ ኃላፊ ነኝ።
ያን ሁሉ ዞር ያሰለጠንከው አንተ ነህ።
አሰለጠንክ ነኝ፣ እንዲመጡ ያደረኳቸው እኔ ነኝ። ግን በቃ አንዳንድ ቦታ ላይ በቃ አለመረዳታቸው ስለሚያናድደኝ እና ቅር ስለምሰኝ እኔ ነኝ፣ ከኔ ነው የሚጠበቀው sample የኮሜዲ የጨረሰ የኮሜዲ sample በአጻጻፉ፣ በቴክኒክ፣ በገጸ ባህሪ አሳሳሉ፣ በአጨዋወቱ ከ time ጋራ rhythm ኡን ጠብቆ የሚሄድበትን እና መስራት ነበረብኝ። ከዛ ብዙ ሰው ሳለማምድና ምናምን ያውቃል ደሴ ውስጥ ያሉትና በቃ ለኮሚቴዎቹ እና መስፍን እንግዳሸት፣ እነ ጋሽ አባተ፣ እነ ጋሽ አቦነ አሻግሬ፣ እነ በላይነህ መጥተዋል እዛ ሊዳኙ እና ይለምኗቸዋል። ጋሽ አዳፍሬ ያዘጋጀው እንትን እንዳይቀርብ አስተማሪያችን ነው፣ እሱ መወዳደር የለበት ይላል። እኔ ደግሞ እስከ መጨረሻው አልተናገርኩም ውድድሩ እስኪጀመር ድረስ። ልክ ውድድሩ ሲጀመር የውድድሩ ዕለት እኔ speech deliver አደረኩ ስለ ፕሮግራሙ፣ ስለ ዓላማው፣ ስለ ምናምኑ። ከዚህ በላይ beyond ወሎ፣ beyond አማራ ክልል፣ beyond አዲስ አበባ፣ ኢትዮጵያ ከፍ ብላችሁ አስቡ። በቃ ድርሰቱንም ምኑንም ምኑ በዚህ level አስቡት። ይሄ እድል ከጥቂት ጊዜ በኋላ ያመልጣል። እናንተም ትልቅ ትሆናላችሁ። ስትጽፉና ስትገመግሙ፣ ቲያትር ስታዩ ስትምታዩ ሆኖ ነው አሪፍ አድናቂ ተመልካች ሆኖ ነው የሚለው እና ያ ቲያትር ግን ለውድድር አይደለም ለ sample ነው ያመጣሁት አልኩኝ። ከዛ ብዙዎቹ መምህራኖቹም ብዙ ያላዩት ማየት ጓጉ፣ ደስ አላቸው፣ አኮረፉት።
አኩርፎ የነበሩ
የማይወዳደር ከሆነ ሽልማት ውስጥ የለበትም። ከዛ የሚገርም ነው የዛ ዕለት ጋሽ አባተ ቡድኑ እንዳለ ይዞ የመጣው። ጋሽ አባተ እንዳለ የመስሪያ ቤቱን staff ኦቹን ነው ይዞ የመጣው። መኩሪያ ቲያትር ስቱዲዮና መዝናኛ ይባላል። የምስራቅ አፍሪካ የቲያትር ተቋም ነው ሆኖ ነው የሚሰራው። ፈረንጆችም አሉ። ከዛ የሌሎች ቲያትሮች ታይቶ በሁለተኛው ቀን ይመስለኛል ፍንዳታ ታየ። እንዳታስተዋውቋት ደራሲ አዳፍሬ አዘጋጅ አዳፍሬ እንዳትሉ በቃ ቲያትሩ ይቅረብ ተባለ። ጭብጡ ምንድነው? በኩረዣ ላይ ነው። በትምህርት ቤት ኮራዥ አለ፣ አስኮራዥ አለ፣ ጎበዝ ተማሪ ኮራዥ ደግሞ አለ። ኮራዦች አሉ። አንድ ጉልበተኛ አለ። ጉልበተኛው ያን ኮራዡን ሰውዬ አትገባም ነው የሚለው። Very very interesting ነው። አሁንም በጣም በየቦታው ስልጠና ስንሰጥ masterpiece ነው ለተማሪዎች እንሰጣለን። ለምንድነው challenge ያደርጋል ለመተወን ሁሉም character ስቃይ ያለው ነው። ከዛ እነ ጋሽ አባተ አዲስ አበባ መጡ። በ15ኛው ቀን ነው ምናምን ደወሉ። በአስቸኳይ ይዘውና ቲያትሩ ነው ወደ ምስራቅ አፍሪካ ፌስቲቫል አለ። ሌላ ሌላ ይዘን የምንሄደው የለን፣ እሱ ነው ይዘን የምንሄደው። በእንግሊዝኛና አማርኛ እናዘጋጀዋለን። በቃ ወዲያው ወዲያው መጣ ሄደ። ሰለሞን ጋሻው የኔ ዝግጅት ነበረ። እኔ ተዋናይ ሆንኩ እዛ ላይ። አሁን እኔ ጉልበተኛ ሆኜ የተጫወትኩኝ እዛ ላይ ሌሎቹ ቀያይረን መጨረሻ ላይ ሰለሞን ጋሻው አዘጋጅ ምስራቅ አፍሪካ ላይ ሄዶ ተሳትፏል።
ከደሴ መጥተህ አዲስ አበባ ከገባህ በኋላ ብዙ ስራ ላይ ተሰማርተሃል ነው። ግን በተለይ ቲያትሩና ጥበቡ አካባቢ ምን አይነት ስራዎችን እንቅስቃሴዎችን ስታደርግ ቆየህ? እነማን አፈራህ?
ምንድነው እዚህ አሁን በዋነኛነት እንደመጣሁ ከደሴ የመጣሁት ጋሽ አባተ ጋር ነው። መኩሪያ ቲያትር ስቱዲዮ ጋር ነው የሰራሁት። እዛ ቲያትር practitioner ሆኜ ነው የተቀጠርኩት እና ተዋናይም በቲያትር ባለሙያ ሆኜ እንጽፋለን፣ እናዘጋጃለን፣ እንተውናለን።
Expert።
ቀጥታ ስራችን እሱ ነበረ። በጣም ድንቅ ስራ ነው እና ጋሽ አባተ ብዙ ነገር ነው ያስተማረኝ። ከዩኒቨርሲቲ ከተማርኩት በተለየ dimension ነው። እሱ ብቻ አይደለም። ኮሪና ስፕሎ እንደምትባል ስዊድናዊት ነበረች። አሁን በቅርቡ ጋሽ አባተም እሷም በህይወት የሉም። ከነሱ የተማርኩት የቀሰምኩት ነገር ነበረ። በጣም የሚገርም ነገር ነው እና እዛ እየሰራው ጋሽ አባተ ጋር ብዙ ነው። በጣም ጎበዝ ጎበዝ ልጆች ነበሩ እዛ፣ እነ ሰለሞን ጋሻው፣ እነ አብነት ጌታቸው፣ እነ መንግስቱ ግዛቸው በጣም ብዙ ናቸው። እዛ የነበሩት ልጆች አቅም ያላቸው ልጆች ነበሩ። እነ መዓዛ ወርቁ እና ከነሱ ጋር በምንሰራበት ጊዜ በጣም ደስ ደስ የሚል ነገሮች ተምሬያለሁ። እኔም ብዙ ስራ ሰርቻለሁ። ከዛ በኋላ ግን እኔ ራሴ ማውጣት ፈለግኩና ወደ ራሴ ወደ ግልም ጀመርኩ። የግል ቢዝነስ ጀመርኩኝ። የግል company ከፍቼ ከዛ ጊዜ ጀምሮ እንትን እያልኩ ነው። በመሀል ደግሞ በጣም ከልጅነት ጀምሮ የመጀመሪያ ቲያትር ያየሁት ብሔራዊ ቲያትር ነው። ስምንተኛ ክፍል ተማሪ ሆኜ እና ኮከበ ጽባህ ነው የተማርኩት።
የት ነበር የተማርከው? በዚሁ አጋጣሚ። ኮከበ ጽባህ።
Elementary አስፋወሰን ነው የተማርኩት። አሁን ምስራቅ ጎ ይባላል ካሳንቺስ ያለው ከ1 እስከ 8 እዛ ነው የተማርኩት። High school የተማርኩት ኮከበ ጽባህ ነው፣ ቀዳማዊ ኃይለ ሥላሴ ትምህርት ቤት ማለት ነው። እና ብሔራዊ ቲያትር እድሉን አገኘሁት። ማስታወቂያ ወጥቶ ውድድሮች ነበሩ እና መጣሁና መስራት ጀመርኩ። በጣም እወድ ነበር መስራት ብሔራዊ ቲያትር። ከዛ more ወደ ምን ነበረ ጉጉቴ? ወደ መተወን፣ ወደ ማዘጋጀት፣ ወደ ምናምን ነበርና ግን የተቀጠርኩት በ stage manager ነት ነው። Stage manager ሆኜ የ production manager ውስጥ እዛ ሆኜ እሱ ላይ ነው የምሰራው። በዛ ብዙ እድሉን አላገኘሁትም። ከዛ ግን ያው አንዳንድ እድሎችን በፊልም ላይ በሌሎች ስራዎች ላይ እየተሳተፍኩ ግን እንትን ላይ management ኡ ላይ ያለው ክፍተት ሳይ መሞላት ያለባቸው ነገር ነበሩና በዛ የተነሳ በቃ እንግዲህ ቲያትር ዳይሬክቶሬት ነበርኩኝ። የጥናትና ምርምርና ስልጠና ላይ ዳይሬክተር ነበርኩኝ። የፕሮግራም production እንደዚህ ሰርቻለሁ። የስራ አስኪያጅ ሆኜ የኢትዮጵያ ብሔራዊ ቲያትር ሰርቻለሁ። እና ዛሬ
ምን አይነት ሰው ነበር ግን ጋሽ አባተ ላንተን ነው?
ጋሽ አባተ እኮ በቃ ይሄ walking library ማለት ነው። ጋሽ አባተ ማለት የሚገርም ነው። ጋሽ አባተ ከሱ ምንድነው በዛ እድሜው እና በዛ ሁኔታ ውስጥ አንድም ነገር ከነቀኗ ከነሰዓቷ ከነምናምኗ ነው event ኦች የሚያወራ። ሁለት የማይጠገብ ነው፣ ሳይደግም ነው። በቃ እያንዳንዱ ከሱ ጋር በቆየ ቁጥር ጋሽ አባተ የምትማረው ብዙ ነገር ነው። መጽሐፍ ቤት ነው፣ መጽሐፍት ቤት አሪፍ ከተከፋይ ነን። መዓት ከኢትዮጵያ ውጭ ብዙ አገር ነው የምንሄደው። NGO ዎችን አምጥቶ partner አድርጎ መስራት ያስተማርን ያሳየን እሱ ነው። እኔ ከጋሽ አባተ ጋር ስሰራ ጋሽ አባተ ጋር 13 መደበኛ ተቀጣሪና freelance የሆኑ 13 ቲያትር graduate ኦች ነበሩ ከሙዚቃ department ውጭ ማለት ነው። ብሔራዊ ቲያትር ስቀጠር እኔ ስምንተኛ ቲያትር ተማሪ ነኝ። ቲያትር graduate ብሔራዊ ቲያትርን የሚያክል ትልቅ ተቋም ስምንተኛ ዲግሪ ያለን ሰዎች ነን። ግን ከተማው ወይም ዩኒቨርሲቲው በጣም ብዙ አስመርቋል እና እስከዛ ሰዓት ድረስ ዝግ ነበረ ለቲያትር department ተማሪዎች እድሉን የማግኘት።
ለተማሪዎች በእውቀት መጥተው ለሚሰሩት
ብሔራዊ ቲያትር ስምንተኛ ነኝ እኔ። ጋሽ አባተ ግን በዛን ጊዜ ከብሔራዊ ቲያትር ደሞዝ ክፍያ ውጭ በላይ ስራውን ከዛም በላይ ሆኖ የሚሰራው ስራ ራሱ ከዛ በላይ ሆኖ ደሞዙም ከፍተኛ ሆኖ በዶላር ነው ደግሞ ተመንዝሮ የሚከፈል እና ጋሽ አባተ በዚህ level አስተምሮናል።
ካሰለጠንካቸው አንድ ሰው እባክህ ጋሽ አዳፍሬ አጎት ሆኜ ልግባ ያለህ ሰው ነበረ። እስኪ ስለሱ ነገር ንገረን።
Okay። እዛ ምን መሰለህ፣ እሱ በጣም የሚገርም አጋጣሚ ነው። እና ጋሽ አባተ ማን ነው በዛ ቲያትርና ይቀርባል ብሔራዊ ማን ነው ወሎ ባህል አምባ እና መመራው እኔ ነኝ እና ይሄ ግባ ይሄ ውጣ፣ ከዛ ቀጥሎ ሌላ ቲያትር ይመጣል እና መጨረሻ ታጠቅ ለገሰ የሚባል አለ። በጣም energy አለው። አሁን ባህር ዳር ታጁ ማለት ነው።
ታጁ። ታጁ።
ባህር ዳር እዛ አሪፍ ስራ እየሰራ ያለ ጠንካራ ልጅ ነው።
አዎ፣ መድረክ መሪ ነው፣ የኮሜዲ ተዋናይ
መድረክ መድነው ኮሜዲያን ነው። ኮሜዲ ይጫወታል፣ ብዙ ይጥራል።
በጣም።
በጣም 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 ብዙ ብዙ መሆን የሚችል ልጅ ነው። አሁንም ይሰራል እና በዛን ጊዜ በቃ ልነግርህ አልችልም። በቃ ፍጥነቱ ቶሎ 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 መውጣት ይፈልጋል። በቃ ቶሎ እና ስልጠናውን ቶሎ እንዲያልቅ ቶሎ ወደ ምናምን የሚፈልግ ልጅ ነው እና አንድ ጊዜ ምን ሆነ፣ ማብቃት አለበት። እየተጫወተ ነው፣ እየተጫወተ ቲያትሩ አልቋል። እየፈጠረ መጫወት ጀመረ።
እዛው መድረክ የእሱ መጨረሻ ላይ የገባ character ነው። በሙሉ አብሮት የሚጫወቱትን በሙሉ በንግግር እንደውም የደረሰው እሱ ይመስለኛል። ደራሲ እሱ ነው ያዘጋጀውም እሱ ይመስለኛል። በንግግር እያደረገ አስወጣቸው ሁሉንም ውጡ እያለ በጨዋታ አድርጎ ውጡልኝ ውጡልኝ ብሎ ብቻውን ቀረ እና ብቻውን ቀርቶ አዳራሹን ሰውን በሳቅ ይገላል። ቲያትሩ አልቋል፣ ጊዜው አልቋል። እና ብልክ በሰው በራሱ ሩዱልኝ በጎን በኩል ኧረ ውጣ ብለው ሊወጣ ነው እና በጀርባ በኩል ሰው ልኬ የመድረክ scenery አለ አንሱት አልኩ። Scenery ው እየተነሳ ነው፣ ባዶውን ቀረ። ለቲያትር የተዘጋጀው ቦታ እያቃጠለብኝ ስለሆነ ጊዜ ማለት ነው። እና መጨረሻ ዞር ሲል መድረኩ ተነስቷል። እዛ በቃ ተነስቶ ወጣ። ተጣላን፣ ከኔ ጋር ተቆጣሁት ምናምን አለን። በሌላ ጊዜ አንድ ቲያትር እያየን ነው፣ አማተሮቹ ያዘጋጁትና በጣም ሞቷል፣ rhythm የለውም። በጣም አላምር ብሎኝ በጀርባ ዞርኩ ነኝ። በቃ የሆነ ነገር ምን እንደማደርግ አላውቅም ስለው ጋሽ ጋሽ ዝም ብዬ ግድ የለም አጎቶኝ ልግባ አለኝ። ከድርሰቱ ውጭ አልኩ፣ ከድርሰቱ ውጭ። እና ይሄን ያህል ነው የኪነ ጥበብ ናፍቆቱ የነበረው እና ጎበዝ ልጅ ነው፣ ጎበዝ ልጅ።
አልቃሽና ዘፋኝ የሚል ቲያትር እያዘጋጀህ እንደሆነ አውቃለሁ። ለመድረክ በቅቷል። አሁን ምናልባት መድረክ ላይ መኖሩን አላውቅም።
አዎ በቅቷል።
ሌሎችስ ቲያትሮች ስለሱም ንገረን። ሌሎች የሚያዘጋጃቸው ቲያትሮች ካሉ እስኪ ስለእነሱ አውራ።
ምንድነው አልቃሽና ዘፋኝ? ያው እኔ ቲያትሮች አሉ አሁን these days ማለት ቲያትር ማዘጋጀት these days በጣም ዋጋ ያስከፍላል። አሁን ሌላ ስትራቴጂ ካልነደፍክ እና አልቃሽና ዘፋኝ የፍስሐ በላይ ነው፣ አስተማሪ ነው። ፍስሐ በላይ ማለት የደሴ ልጅ ነው እና አስተማሪ ነበር እና ወደ 41 ቲያትሮች የጻፈ ነው እና ለእኔ በጣም በቃ masterpiece ነው በድርሰት፣ በትውፊታዊ ተውኔት የ traditional ተውኔት አጻጻፍን በሱ level የሚጽፍ ሰው የለም። እና አልቃሽና ዘፋኝን ስመርጠው በደንብ አጣጥሜው ነው እና ሳቀርበው ላዘጋጅ ሳቀርብ ተዋናዮች ስመድብ ተዋናዮች የዛን ጊዜ የዛሬ ስንት ዓመት ከለውጡ ከአብዮቱ በፊት የታየ ነገር እንዴት አይሆንም ተመልካች አያገኝም የሚል ነገር ነበረ እና ሳስረዳቸው ጭብጡን ሳስረዳው አልቃሽና ዘፋኝ ፍስሐ በላይ ከምን angle እንደጻፈው universality እንዳለው በዓለም ላይ በቃ የተደበቀ ነገር ይዞ እንደመጣ እና character ኦቹና ስብስቡ simple ቢሆኑም አንድ የኔ ቢጤ አንድ አዝማሪ እና አንድ አስለቃሽ ለቅሶ ሰው ሲሞት የምታስለቅስ አንድ ላይ እያኖረ ነው በእነሱ ዙሪያ የሚጫወተውና ምን ልነግርህ አልችልም። የዚችን ዓለም የጀርባዋን ጭቅቅቷን ነው የሚያሳየን። በቃ ያላትን እውነት የተደበቀ እውነት ነውና ማንም በዚህ level ኢትዮጵያ ውስጥ እስካሁን እስከማውቅ ብዙ ሰዎች ይጽፋሉ፣ አከብራለሁ። ግን የእሱን ጽሁፍ በእሱ የጻፈበት መንገድ ሶስቱን እንዴት እንዳቆራኛቸውና አዝማሪው ሰርግ ካገኝ ካለና ዓለማዊ ነገር ዓለም ባለበት ገንዘብ ያገኛል። አስለቃሿ ሰው ካልሞተ ገንዘብ አታገኝም። ለማኙ በሁለቱም ይጠቀማሉ።
ሁሉም የህይወት ጥያቄ
የሁለቱም በአስለቃሹም ሞት ሲኖር ሄዶ ተስካር ይበላሉ፣ ሰልስት ይበላሉ፣ ወይም ቁርባን ምናምን ይበላሉ። በሰርጉም ሲሆን በጥሎሹም በሰርግ ፍርፋሪ መቸው ምናምን ያገኛሉ፣ ጥሩ ነገር ያገኛሉ። እና እነዚህ ውስጥ ያለ የ interest conflict ነው ይዞ የመጣው። ፍልስፍናው የሚገርም ነው። 78 ዓመተ ምህረት ነው የጻፈው። እርግጠኛ ነኝ በዛ ሰዓት በጣም ወጣት ነው ፍስሐ በላይ እና ያየበት መንገድ አሁን ነገር ብዙ ሰዎች ወደ ሶስት ሰዎች PhD ያቸውን እየሰሩ ነው በፍስሐ በላይ በራሱ ላይ መመረቂያ paper እየተሰራ ነው፣ ሊሰራበትም ይገባል። በዛ level የጻፈ የለም እና እነዚህ ሶስት ሰዎች ላይ ነው ሶስት ሰዎቹን አንድ ላይ አኑሯቸው አንድ ላይ የቤት ኪራይ መክፈል አቅቷቸው እና ተቸግረው ተረዳርተው የሚኖሩ ሰዎችና እዚህ ውስጥ እነሱ ውስጥ ያለ መጨካከን እና መፈቃቀርና ይቅርታ መባባል ነው የሚያሳየውና የአንዱ እድል ጣፋንታ ለአንደኛው አደጋ ነው። የጭብጡ ዙሪያ የሚያጠነጥነው እዚህ ይሆናል። ግን እዚህ አሁን reality ው በአንድ ቤት ውስጥ ባል ሲሞት ሚስት benefit የምትሆንበትን፣ ሚስት ስትሞት ባል benefit የምትሆንበትን አንድ company፣ አንድ ትልቅ company ባለቤት ወይም በ company ዎች ውስጥ አንድ company ሲወድቅ ከቢዝነስ ሲወጣ አቅም ሲያንሰው ሌላኛው company ይነሳል፣ ገበያውን ይቆጣጠረዋል።
የአንዱ መውደቅ ለአንዱ መነሳት ይሆን።
ፖለቲካ ውስጥ አንድ ፕሬዚዳንት፣ አንድ ሰው፣ አንድ ፓርቲ፣ አንድ አመራር፣ አንድ ነገር ሲወድቅ ሌሎች ሰዎች ይነሳሉ። ስለዚህ አሰልሶ ይሰራሉ። ያንን ጥሎ ለማለፍ አሰልሶ ይሰራሉ፣ ግን አይነግሩህም። ሚስት ባሏን ትወዳለች፣ ባል ሚስቱን ይወዳል። ልጅ አባቱን ይወዳል፣ አባት ልጁን ይወዳል። ግን ልጅ አባቱ ካልሞተ ያንን ነገር አይወርስም።
ስለዚህ አባቱን መሞት ቶሎ በፍጥነት ይፈልጋል፣ ግን አይነግርም። አባ ከሞተ ህይወት አይኖረኝም ብሎ ነው የሚያስበው። ደብቆት ግን የሚኖረው ይሄንን ነው። እዛ ለቅሶ እነዚህ ሰዎች ላይ ያስቀመጠው ምንድነው? የአንዱ ማጣት ለአንደኛው ሲሳይ ነው ነው።
ይገርማል። በአንድ ጣሪያ ስር እያለቀሱ መሳቅ፣ እየሳቁ ማልቀስ፣ እንዲህ ነው ጨዋታ። ፋኝ ድርሰት ፍስሐ በላይ ይማም፣ ዝግጅት አዳፍሬ ብዙነህ።
በጣም ጥሩ ተመልካች ነበሩ አልቃሽና ዘፋኝ። አሁን ይዞ ልመጣ ነው። የሚቀርብበት መንገድ ደግሞ ከዚህ ቀደም በነበረው እንትን አይደለም። By the way 2014 ዓ.ም. ውድድር ተካሂዷል። በአዲስ አበባ እየታዩ ባሉ ቲያትሮች ላይ አንደኛ ነው የወጣው በድርሰት፣ በአቀራረብ፣ በአጠቃላይ እና 100,000 ብር ተሸልሟል።
ሌሎችን ሲያዘጋጃቸዋሉ?
ከሱ አሁን የወፍ ጎጆ ላዘጋጅ ነው። የወፍ ጎጆ የሚባል አለ።
አርቲስት ሳሙኤል ለገሰ እባላለሁ። በመድረክ ስሜ ሳሚ ተቀበል እባላለሁ። ተቀበል አንተ ሂሳብ አለብኝ እንዴ? ከተዋወቅን 2000 አካባቢ ነው I think። በኢትዮጵያ ብሔራዊ ቲያትር ስራ አስኪያጅ እያለ ወደ ቻይና ሀገር ጉዞ ተፈልጎ በዛ መንገድ ነው እኔ ወደ ቻይና እንድሄድ በዚህ በብሔራዊ ቲያትር ያኔ ቅጥር አልነበርኩም እና በ freelance ሳይሆን በመድረክ ቀጥረውኝ የዛን ጊዜ ነው ትውውቃችን። ከዛ ጊዜ ጀምሮ ጥሩ የሆነ ግንኙነት አለን።
ወንደሰን ይልማ እባላለሁ። የኢትዮጵያ ብሔራዊ ቲያትር በፕሮግራምና production የማስታወቂያ ወይም የ production የ advertising expert ነኝ። አዳፍሬ ጋር ረጅም ጊዜ ነው የምንተዋወቀው። እዚህ ብቻ ሳይሆን ክፍለ ሀገርም እያለ ወሎም እያለ አንዳንድ ጊዜ እኛ ለቲያትር ስራ ምናምን ስንሄድ እዛ እንተዋወቅ ነበርና በጣም ተባባሪ፣ ያኔ ባህልና ቱሪዝም ነበር የሚሰራው። በጣም ተባባሪና ቀና ነበር። ይገርምሃል፣ ለ art ኡ በተለይ ያለው ነገር በጣም የተለየ ነበርና የ art ቤተሰቡ ሲመጣ ያው ድሮ እንደምታውቀው ፍቃድ ጠይቀ ከዚህ ይዘህ ሄደ እዛ ብዙ process ነበረውና እነዚህም process ኦች በአጭር ጊዜ በቃ እንትን አድርጎልህ ወዲያው በቃ እሱ የሚፈልገው የኪነ ጥበብ አፍቃሪው መጥቶ ኪነ ጥበቡን እንዲያዩ ነው እና በጣም cooperative ነው።
በጣም ጎበዝ ብልህ ሰው፣ በጣም creative፣ የሚያዘጋጃቸው ቲያትሮች፣ ያው ቲያትር በጣም ይወዳል። በሚያስተምር ሰዓት እውነት ለመናገር ጉልበቱን የማይሳሳ፣ ሀሳብ የሚሰጥ፣ ሀሳቡ ራሱ በጣም በቃ የትም የማይወድቅ፣ በጣም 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 እጅግ የሚደነቅ ሰው ነው እና ይሄ በስራ ያለ ነገሩ ነው።
ማህበራዊ ህይወቱ ልነግርህ አልችልም አልኩ። እዛ በተለይ የነበረው እዛ ሊነግርህ አልችልም። በጣም ተጫዋች ስለነበረ፣ በጣም እንትን ስለነበረ በቃ ሰዎች በጣም ለሱ የነበራቸው እንትን positive ነው እና ከእሱ ጋር የሆነ ነገር ስትሰራ ወዲያው በቃ አልጋ ባልጋ ነው መንገዱ ማለት ይችላል ለመጨረስ። እዚህም መጥቶ አሁን በነገራችን ላይ በጣም የሚገርም ነገር እንግዲህ ከዛ ከመጣ በኋላ ከወሎ አባተ መኩሪያ ጋር ገብቷል። ከአባተ መኩሪያ ጋር እኛ ጋር ብሔራዊ ቲያትር መጥቶ መስራት ጀምሯል። ከዛ በኋላ ደግሞ በግሉም ይሰራል፣ ይንቀሳቀሳል። ግን ማህበራዊ ህይወቱ ትስስሩ በጣም የሚገርም ነው። በጣም ትልቅና ሰፊ ነገር ማለት
ወገን ደራሽ ነው። በእውነት በእውነት ነው የምነግርህ። በምትፈልገው መንገድ የትም ሌሊትም ቀንም ካጠገብህ ነው። ከዚህ የበለጠ ሰውነት የትም አይገኝም እና በጣም ጎበዝ ነው። በጣም ብልህ ነው። አስተዋይ ነው።
ምን አስባለሁ ምን እላለሁ ሁል ጊዜ ለእሱም የምነግረው ነው። ይገርማል። ያው ቲያትር ስለሆነ ያጠናሁት የአዲስ አበባ ዩኒቨርሲቲ ለምን አትሰጥም መተህ የአዲስ አበባ ዩኒቨርሲቲ ውስጥ ለምን እንትን አታደርግም ለምን አታስተምርም እለዋለሁ። ምክንያቱም ከእንደዚህ አይነት ሰው ብዙ ነገር ነው የምታገኘው። ብዙ ነገር ትጠብቃለህ። የወግ ገጠመኙ አለ፣ ከሚውላቸው አዋላዎች አለ፣ የተለያዩ እውቀት ባለቤት የሆኑ ሰዎች ጋር ይጠጋል። በጣም ብዙ ነገር ነው፣ ሰፊ ነው እና ለምን እለዋለሁ።
ከስልክ ማንሳት ጀምሮ ትስቃለህ፣ ትዝናናለህ። ጭንቀት አይወድም በባህሪው። ነገሮችን ቶሎ መፍታት solution solution ነው የሚል እና ለነገሮች አይደነግጥም። በጣም የሚደንቀኝ መድረክ ላይ እሱ ያዘጋጀው ቲያትር ላይ የሆነ ነገር ከሆነ የሆነ actor ሊቆይ ይችላል። አልቃሽና ዘፋኝ ይመስለኛል I think እና የሆነች ልጅ ቆይታ ከነገራችሁ አላቅም፣ ወንዱን እንደ ሴት ቀይሮ አስገብቶታል። ምንም የለም በቃ እሷ የምትገባበት part ላይ አልመጣችም ልጅቷ። እሱ እየተጫወተ መጣች አልቃሽና ዘፋኝ ላይ። እንደዚህ አይነት በቃ አይደነግጥም። ወደ solution ነው የሚያመጣው ነገሮችን እና በጣም በዚህ እጅግ አድርጌ አደንቀዋለሁ።
ትልቅ ችሎታው የምታደንቅለት አዳፍሬ ማለት strategist ነው። በጣም የሚገርም አዳዲስ ነገር የመፍጠር የመቅረጽ፣ ሳታስበው የሆነ ነገር ያመጣና ይሄ እንደዚህ እንደዚህ አድርገን ብንሰራው ምን ይመስላል፣ እንደዚህ ቢሆን ይላል። ያ ነገር ስታየው እውነትም በቃ በጣም በቃ ገራሚም ሊሆን ይችላል። ትውልድን የሚጠቅም፣ ማህበረሰቡን የሚጠቅም በቃ በጣም ኃይለኛ ነገር ነው የሚያመጣው እና በጣም ይገርመኛል። ይሄ ፈጠን ያለና ቶሎ በቃ ቶሎ ራሱን update አድርጎ ቶሎ ወደ ሆነ ነገር ገብቶ የመስራት ክህሎቱ ወይም የማስተባበር ክህሎቱን ስታይ አዳፍሬ በጣም የተለየ ሰው ነው። በጣም የሚገርምና በጣም እንትን ነው። ከሁሉ ደግሞ በጣም የሚደንቅ ጨዋታ ማወቁ ነው። ጨዋታ ያው አዳፍሬ ባለበት በቃ ልነግርህ አልችልም። ያው ቲያትሩም ደግፎታል ልበል ይመስለኛል አንዳንዴ።
ስራ ፈጣሪ ነው፣ አይተኛም። Idea ዎቹ ይገርሙኛል። እኔ በጣም የሚገርመኝ ሀሳብ መቀበሉ፣ ሀሳብ የማንንም አይጥልም። መልካም ሀሳብ ከሆነ ተቀበለው ይላል። ሰው የሚነግርህን ነገር ዝም ብለህ ተቀበለው። ከብድም ይላል። ከብድ ራሱ አንድ ቁም ነገር ይገኛል ይላል። ዝም ብሎ አይደለም። የሰው ልጅ ሰው ሆኖ መናገር የሚችል ከሆነ ሀሳቡን ተቀበለው። የምትችል የምትፈልገው የምትወስደው ትወስዳለህ፣ የማትወስደው ትተዋለህ ነው እና ወዲያው ፍጥነቱስ ጉዳዩን ስለመፈጸም ያለው እና በጣም energetical ነው። በጣም እድሜውን ያርዝምልን ነው ምለው። እጅግ በጣም ጓደኛዬ በጣም ወዳለሁ አዱ፣ በጣም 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 ከልብ ከልብ ከልብ።
ፈገግ የምታሰኘንና የምታጫውተን ነገሮች ሰብሰብ ብለው መቼ ነው ወደ ህዝቡ የሚደርሱት? መቼ ነው እንደው የሆነ የኮሜዲ እንትን ወይም የሆነ ነገር ተፈጥሮ ህዝቡ ላይ የምታደርሳቸውና እኛ የተዝናናቸውን ህዝቡ መቼ ነው የሚዝናናባቸው? እነዚህ ጊዜያቶች አዳፍሬ እኔ በጣም በጣም ይናፍቁኛልና I hope ታደርገዋለህ ብዬ እጠብቃለሁ። በዚህ አጋጣሚ ችላ ላስታውስ ብዬ ነው። አመሰግናለሁ።
ብዙ ቤተሰብ ነው ያለው ይባላል። አንድ ቤተሰብ ብቻ አይደለም ያለው፣ familiar ነው በጣም ከብዙ ሰዎች ጋር።
እውነት ነው።
ግን ደግሞ የግል ህይወቱም በጣም የሚያስቀና ነው ይባላል እና ስለእነሱም ሳትነግር እንዳትጨርስ።
Okay፣ ባለቤቴና ልጆቼ በጣም አሪፎች ናቸው። በጣም አሪፍ ነገር ነው ያለኝ እና እኔ ያው ከማግባቴ በፊት የነበረ ህይወቴ በጣም አስቸጋሪ ነው። ከጋብቻ በፊት የነበረው ህይወቴ በቃ ከእንትን ነው የወጣሁት፣ ከባለጌ ወንበር ላይ ነው ወደ ትዳር የመጣሁት። እና አሁን እዚህ ለምታየኝ እንደኔ አሁን በዚህ level ላለው አዳፍሬ አሁን ባለኝ አቅምና passion ለመገኘት ከመነሻው ከጋብቻ ጥንስሱ ጀምሮ፣ አሁን ለምሳሌ በዛ ሰዓት HIV ኤድስ አልተመረመርኩም እና ፈራ ነበር አለብኝ ብዬ፣ 100% አለብኝ ብዬ ነው የምፈራው። 1% ምናምን 99% በጣም ትንሽ percent ነው የሌለብኝ ላይኖርብኝ የሚችለው። እና ወደድኩኝ ወደድኳት ባለቤቴን፣ በቃ መጋባት አለብን ተባባልን። ግን ከዛ በፊት ከአራት ጊዜ በላይ ደሜን ሰጥቻለሁ እና ሁለተኛ ወደዛ የሰጠሁበት የቤተሰብ መምሪያ ሄጄ አላውቅም። በዛው እየጠፋሁ በቃ ሲመጣ positive ነው የሚለኝ ስለሆነ እና ከዛ ይጀምራል። የእሷ በህይወት ውስጥ ያለው role በጣም ከፍተኛ ነው እና በዛ የተነሳ ተመረመርኩ። በቃ ካልተመረመርኩ ማግባት አልችልም። መመርመር ግዴታ ነው እና I love her እና እግዚአብሔርን ደግሞ ጠይቄው ነበረ እና እንዲህ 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 የሚሆን አይነት ሚስት ብትሰጠኝ ብዬ፣ at least አብራኝ የማጠጣ ብትሆን፣ አብራኝ እንደዚህ ማትሆን ቢሆን እግዚአብሔርን ለምኜዋለሁ እና የሰጠኝ እንደዚህ ከመጠጡም ከምኑም የራቀች ነች እና ያው በፕሮቴስታንት ነች። በዛ level ነው ባለቤቴ ጋር እንትን ያለው። መጨረሻ እግዚአብሔርን በቃ አስማት ነው ይሄ፣ የኔ እውቀት የኔ ችሎታ ሳይሆን እግዚአብሔር ለእኔ የሰጠኝ ህይወቴ ሲቀጥል ነውና በቃ ስመረመር በቃ positive ሆናለሁ። እንለያያለን። እሷም አብረን ነው የቆመን ነው የሚመረመረው። አርሾ ነው፣ በድብቅ የለም። ሄደህ ተመርምር ያለው ምናምን የምትለው ነገር የለም። እዛው ነው የሚነገርህ እና በቃ ማመን ያቃተኝ እኔ ውጤቱን ስሰማ እና HIV ኤድስ ነፃ እንደሆንኩ ሲነገረኝ ማመን ያቃተኝ እና ውጭ ወጥቼ ጮክ ያለው በቃ ከእሷ ጋር ወጥቼ በቃ she's my wife ነው አጨብጭቤ መንገደኛውን አጨበጨብኩና she's my wife። አልተጋባንም ገና ከዛ ወጥተን ነው። እና ጓደኞ ከብዙ ነገሮች ምን ጠጣ ነበረ፣ አጨስ ነበረ፣ ቅም ነበረ። ጓደኞቼ በጣም ብዙ ነበሩ። በጣም ብዙ በገንዘብ አጠፋ ነበረ። በጣም ብዙ ሆቴል ሊቀይር ቤት ሊያሰራ የሚችሉ ብዙ ነገሮች አጠፋ ነበረ እና ከዛ ተሰብስቤ አሁን አንድም ነገር በሽታ የለብኝም። ምንም ነገር ላይ የለም። የምታይ ነው። አሁን 35 አልመስልም።
በጣም እስካሁን ከነ እንትን ነው ያለው ከነ ሙሉ energy።
35 ከነ ሙሉ ከነ energy ነው ያለሁት። ለዚህ ይሄ መቼም ወደ ክብሩንም የሚወስደው እግዚአብሔር ነው። ክብሯንም የምትወስደው ባለቤቴ ነች። እውነት ለመናገር ተባረኪ፣ እድሜሽ ከፍ ይበል። በእውነት ተባረኪ፣ ልጆቼ ተባረኩ።
አዳሜ፣ እዚህ ቁጭ ብለሽ ቡና ፋሽን ከምትነፊ ለእኔ ጭራሮ ለቅመሽ ብታመጪ ኖሮ ከምጋግረው ቂጣ ካፈልሽ ነበር።
ከማዘጋጀት፣ ከመተወን፣ ከመጽሐፍ፣ ተቋም ከመምራት፣ ከማሰልጠን፣ ከማስተማር የትኛው ይበልጥባል?
Service አሁን የማወራ ማስተዳደር፣ መምራት፣ ቲያትር ማቅረብ፣ አሁን ምንልህ መምራት፣ እነዚህ ሁሉ ለተማሪዎች ትርኢት መውሰድ፣ ተማሪዎች ጋር ቲያትሮችን ወደ ተደራሽ ማድረስ፣ ወደ ተመልካቹ ወዳለበት ጋር መውሰድ እና በጥቅሉ ይሄ ስትራቴጂ ሆነ መሰራበት ሁሉንም ቲያትርም ስታዘጋጅ ይሄ ነው የሚሄደው። እና እኔ በግሌ እነዚህ ሁሉም ከባድ ስራ ግን ምን የሚጠይቁ strategist ሆነ በጣም ኃይለኛ passion ኖሮ የምትሰራው። ደራሲዎቹ በየጊዜው ማተሚያ ቤት ሄደው individual ስራ ፈጣሪዎች ከዜሮ ተነስተው ከመጽሐፍ ማዞር ጀምረው ማተሚያ ቤት ገዝተው ሰርተው ፋብሪካ ሰርተው ሲሰሩ፣ ዛሬም ኢትዮጵያ 40ና 50 ዓመት ያስቆጠረው የኢትዮጵያ ደራሲያን ማህበር ይህንን እንደ አጀንዳ ያው ማተሚያ ቤት መስራት፣ ወረቀት ማስመጣት፣ individuals ግን ሰዎች ይሰሩታል። ይሄ ስትራቴጂ ነው ከመለመን ማለት ነው። እና እኔም አሁን እኔ ግቤ ምንድን ነው?
Strategist ነኝ።
ወደ ቲያትር ቤት ነው የምገባው። አሁን በአጭር ጊዜ ውስጥ በእኔ እድሜ ውስጥ ከጓደኞቼ ጋርና ከአጋዦቼ ጋር የራሳችን የሆነ ደረጃውን ስታንዳርዱን የጠበቀ ፊልም የሚሰራበት ስቱዲዮ ያለው፣ ጋለሪ ያለው ቲያትር ቤት የምመሰረትበትን መንገድ እያቀድን ያለ ነው።
ውድ ተመልካቾቻችን የነበረን ቆይታ ይህን ይመስል ነበር። በሌላ ፕሮግራም እንገናኛለን። ሳምንት ጤና ይስጥልን።